ልጆችን የመጥፊያ የምፅዓት ሰዓትን ለመጠቆም በተምሳሌትነት የተቀመጠው ሰዓት አንድ ሰከንድ የጨመረ ሲሆን፣ በዚህም የዓለም መጥፊያ ጊዜ ከመቼው በበለጠ ወደ መጨረሻው እየተቃረበ ነው ተብሏል። የተጨመረው አንድ ሰከንድ ምድር ልትጠፋበት ትችላለች ከተባለበት ሰዓት ላይ አንድ ሰከንድ በመቀነስ የሰውን ልጅ የመጥፊያ ጊዜ ወደ 89 ሰከንዶች አስጠግቷል። በየዓመቱን ሰዓቱን የሚያሻሽለው Bulletin of the Atomic Scientists እንዳለው፣ የኒውክሌር ስጋት፣ በስነ ሕይወት እና በሰው ሰራሽ አስተውሎት የሚታዩ ማሻሻያዎችን ያለአግባቡ መጠቀም እንዲሁም የአየር ንብረት ለውጥ የሰው ልጆችን ወደ መጥፋት ያቃረቡ ዋነኛ ምክንያቶች ናቸው። የተቋሙ ኃላፊ ዳንኤል ሆልዝ እንዳለው ሰዓቱ መለወጡ "ለዓለም መሪዎች ማስጠንቀቂያ" ነው። ሰዓቱ ለመጀመሪያ ጊዜ የተቀመጠው በአውሮፓውያኑ 1947 ሲሆን፣ ለእኩለ ሌሊት 7 ሰከንዶች እንዲቀሩት ተደርጎ ነበር የተጀመረው። ይህ የምፅዓት ቀን ቆጣሪ ሰዓት አምና 90 ሰከንድ ላይ ነበር የቆመው። ይጨክናሉ ብዬ አላሰብኩም ነበር። ሁሉን ነገር ጨርሶ ከነቤተሰቡ ወደ አሜሪካ የመሄድ ዕድሉ የጨነገፈበት ኢትዮጵያዊ ከ8 ሰዓት በፊት የጣሊያን ጠቅላይ ሚኒስትር የሊቢያ የጦር ወንጀል ተጠርጣሪን በመልቀቅ ምርመራ ተከፍቶባቸው እንደነበር ገለጹ። ከ6 ሰዓት በፊት በአማራ ክልል ያለውን የዘፈቀደ ጅምላ እስር ለማስቆም ዓለም አቀፍ ጫና እንዲደረግ አምነስቲ ጠየቀ። ከ4 ሰዓት በፊት ቺካጎ የሚገኘው መንግስታዊ ያልሆነው ተቋም እንዳለው ከሆነ የሩሲያ እና ዩክሬን ጦርነት፣ በድንገተኛ ውሳኔ ወይም በተሳሳተ ስሌት፣ ወደ ኒውክሌር ግጭት ሊሚያመራ ይችላል። እንዲሁም፣ በመካከለኛው ምስራቅ ያለው ግጭት ከቁጥጥር ወጥቶ የለየለት ጦርነት ሊሆን ይችላል፣ ብሏል ተቋሙ። የተቋሙ ሳይንቲስቶች እንዳሉት፣ የአየር ንብረት ለውጥን ዓለም መግታት የሚያደርገው ጥረት ደካማ ሲሆን፣ አብዛኞቹ መንግስታት ፖሊሲ ባለማስተካከል እና ገንዘብ ባለመመደብ ይወቀሳሉ። ይህም የዓለምን ማህበረሰብ ደህንነት እና ምጣኔ ሀብትን የሚጎዳ ነው። በወታደራዊ እንቅስቃሴ ላይ ሰው ሰራሽ አስተውሎት መጠቀም በዩክሬንና መካከለኛው ምስራቅ ታይቷል። ሌሎች አገራትም በተመሳሳይ ይሄን ለማድረግ እየሞከሩ ነው፣ ብሏል ተቋሙ። የሐሰተኛ መረጃና የሴራ ትንታኔ ስርጭት እነዚህን ሁሉ ስጋቶች እንደሚያባብስ ተቋሙ ገልጿል። የመረጃ ትስስርን የሚበጣጥስ እና እውነትን ከሐሰት ለመለየት የሚያስቸግር እንዲሆን አድርገዋል፣ ሲል ይገልጸዋል። አሜሪካ፣ ቻይና እና ሩሲያ በጋራ የሰው ልጆችን ስልጣኔ የማጥፋት አቅም አላቸው፣ ብሏል ተቋሙ። እነዚህ ሀገራት ዓለምን ከመጥፋት አፋፍ ማትረፍ አለባቸው፣ ሲልም እርምጃ ለመውሰድ ኃላፊነታቸውን እንዲወጡ ጠይቋል። የሰው ልጆችን የመጥፊያ የምፅዓት ሰዓትን ለመጠቆም በተምሳሌትነት የተቀመጠው ሰዓት አንድ ሰከንድ የጨመረ ሲሆን፣ በዚህም የዓለም መጥፊያ ጊዜ ከመቼው በበለጠ ወደ መጨረሻው እየተቃረበ ነው ተብሏል። የተጨመረው አንድ ሰከንድ ምድር ልትጠፋበት ትችላለች ከተባለበት ሰዓት ላይ አንድ ሰከንድ በመቀነስ የሰውን ልጅ የመጥፊያ ጊዜ ወደ 89 ሰከንዶች አስጠግቷል። በየዓመቱን ሰዓቱን የሚያሻሽለው Bulletin of the Atomic Scientists እንዳለው፣ የኒውክሌር ስጋት፣ በስነ ሕይወት እና በሰው ሰራሽ አስተውሎት የሚታዩ ማሻሻያዎችን ያለአግባቡ መጠቀም እንዲሁም የአየር ንብረት ለውጥ የሰው ልጆችን ወደ መጥፋት ያቃረቡ ዋነኛ ምክንያቶች ናቸው። የተቋሙ ኃላፊ ዳንኤል።